እሺ።
አንተ ውሻ አታስፈታኝም?
አቅምህ ይሄ ነው አይደል? ጭራሽ መጨረሻ በመዳበሪያ መጣ።
ጭራሽ መጨረሻቸው በማዳበሪያና በሽጉጥ ሆነ። እንዴ ሀገር ተሰብስቦ እያችሁ፣ እውነት ሀገር ተሰብስቦ ያችሁ። እኔማ ማለት ነው ሺቲ እንድትለብሱ ነበር አላማዬ። እናንተ ከሺቲ ወደ ማዳበሪያ ተቀያየራችሁ ማለት ነው። Guys፣ የዘንድሮ ፊልም ወይ ደግሞ የዚህ ሰሞን ፊልም ያበደ ያበደ ፊልም ነው። እውነቴ ነው ብላችሁ ፈታ ዘና እያላችሁ እንግዲህ ቪዲዮአቸው ተመልከቱ። የምሬ ነው ብላችሁ። ቀጣዩ ደግሞ ሩታዬ ትላንትና ማታ እናቷና አባቷ ልብስ አልብሳ ቪዲዮ ቀርጻ ፈገግ ብለው ሩታዬም ተመርቃ አቶ አብርሃምም ተመርቆ እንግዲህ ቪዲዮ ተቀርጾ ተለቆ ነበረ። እና ሩታዬ አስመሳይ፣ ቤተሰቦችሽን አልለወጥሽም፣ ቤተሰቦችሽ ምንም አላደረግሽም፣ ጋሽዬ ወፍረዋል፣ የአንቺ ቤተሰብ ቀጥነዋል። የሩታ እናት ምንድን ነው ያለችው? ከቤተሰቦቼ ከኛ ህይወት ውጡልን፣ ውጡልን፣ አንፈልግም እናንተ ተኩላዎች ብላለች። አልሰማችሁም ወይ? ሰምታችኋል። ምን ታደርጋችሁ? ሩታ ስታደርግም መከራ፣ ዝም ስትልም መከራ፣ ቪዲዮ ስትሰራም መከራ፣ ካልሰራችም መከራ። እንዴ ሰው ሲወፍርም መከራ፣ ሲቀጥርም መከራ። የት እንሄድላችሁ? የት እንሄድላችሁ? ከእናንተ ተጨምሮ እኛም መጨፍለቅ አለብን እንዴ? አርፋችሁ ቁጭ በሉ፣ አትስገብገቡ። ለራሳችሁ ወቁ፣ ለቤተሰቦቻችሁ ቤተሰቦቻችሁ እርዱ። ሌላኛው ሰው አይረዳም አይደለም፣ በደንብ አድርጎ ነው የሚረዳው። እንዴ ነችና። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ ለማንኛውም like እያደረጋችሁ እሺ፣ አዎ ማለት ነው። እና ውድ ቤተሰቦቼ እንግዲህ እነ አቶ አቤላና እነ እዮ እነ ቡቼ ሌላ ማነው የተጨመረው? እናንተ ብሩክ የሚባለው እንግዲህ ከአብርሃም ታደሰ ጋር ተለያይተው እንግዲህ የግልግል ሆነው እንግዲህ ሽጉጥ በሽጉጥ ሆነዋል ማለት ነው። ይህ ሰሞን እውነቴ ነው የምላችሁ እናንተ መጨረሻችሁ እኔ ሽቲ ሽቲ እየተመኘው ጭራሽ በማዳበሪያ በማዳበሪያ እንደው መጨረሻችሁ ምን ይሁን? እውነት ለመናገር በቃ አሁን ነው ጥሩ ስራ መስራት የጀመራችሁ። አሁን ነው ጥሩ ድራማ መስራት የጀመራችሁ። እውነቴ ነው የምላችሁ። በቃ አሁን የቡታጅራ ዩቱበሮች ብትባሉም እኛ እናፍርባችሁም። እንደዚህ ከሴት ጭን የማትወጡ ከሆነ፣ ልክስክስ የምትሆኑ ከሆነ፣ ባለትዳርን ወንድ ላይ ሴት አምጥታችሁ የምትለጥፉ ከሆነ ከልክስክስም በላይ ልክስክስ እናንተ ናችሁ ማለት ነው። ነገር ግን አሁን ፈታ የሚያደርግ ድራማ እያመጣችሁ ስለሆነ በጣም ደስ ብሎኛል። ቀጥሉበት። እኔ እውነቴ ነው የምላችሁ ቤተሰብ በሳቅ ቁስል ነው ያልኩኝ። ስቅ ያለው አልዋሻ ወይኔ በላ አንተ ውሻ አላለውም እንደዚህ ከፍተው አንተ ውሻ አታስፈታኝም። ምን ያስፈታሃል? ይርገጥ እንጂ ተራ በተራ ደግሞ ነገ ደግሞ አቤላ ላይ ተደቅኖ ነው የምናየው። ታያላችሁ ቤተሰብ። ምክንያቱም እዩ ሮጦ ሄደዋል ማለት ነው። እቺ ደግሞ እኮ ሳቅ አምልጧታል። ሲቀጥል ደግሞ እዩም ስቀዋል ቁጫት ሲያደርገው ማለት ነው። እና ውድ ቤተሰቦቼ እውነት ለመናገር የዚህ ሰሞን ድራማ ደስ ስለሚል ፈታ ዘና በሉባቸው ማለት ነው። የምሬ ነው የምላችሁ የእነ አብርሃሙ ራሱ የትላንትናው ከትላንት ወዲያ የተሰራው ማለት ነው። እንጂ ሄርሜላ ሻንጣ ይዛ የሄደችው መጨረሻው አካባቢ እኮ የምር ያስቃል። የህፃናቶች ቴሌቪዥን ክፈቱልኝ ስትል የህፃናቶች መጫወቻ ክፈቱላት ብሎ ነበረ። እንግዲህ እዛ part ላይ እኔ ስቅ ያለው መልዋሻች ነገር ጅምር ላይ ግን አስጠልቶኛል። በዛ ላይ ደግሞ ሀረካቷ ስለሚያስጠላኝ አልወዳትም። እኔ ልወዳት አልችልም በፍጹም። እኔ የእነሱ የወንዶቹ ሀረካት ነው ደስ ያለኝ። በቃ mood ሲይዙባት ገባችሁ አይደለም? አሁን ይሄንን ጨርሻለሁ። ወደ ገደለው ልግባና እንግዲህ ሩታዬ ማታ እናቷን አባቷን አንድ አይነት ልብስ አልብሳ ተመርቃ አባቷም እኔ በመጨረሻ ለብዙ ጊዜ ስመኘው የነበረው ልብስ በመጨረሻ ልጄ ለብሼዋለሁ ብሎ እንግዲህ እየመረቃት ነበረ። አይታችኋል እናንተ ማለት ነው። እና እናቷም እንደዛ እየመረቀች ነበረ። በልጃችሁ አንቺም አብርሃምም ተባረኩ፣ ልጃችሁ የሚጦሯችሁ ያደርጋችሁ ብላ እንግዲህ ስትመርቅ ነበረ። እንግዲህ ሰምታችኋል፣ አይታችኋል። ገባችሁ አይደለ? በነገራችን ላይ እንትና ማን ነው አብርሃም ከትላንት ወዲያ የለቀቀው ቪዲዮ ማለት እኔ የቆየ ቪዲዮ ነው የሚመስለኝ። ቤተሰብ አብርሃም ይመስለኛል ካሜራማኑ አንተ ነህ ወለላ ለካሜራማኑ ሌላም ሰው ሊሆን ይችላል አይታወቅም። ካሜራማን አላቸው ለራሳቸው ማለት ነው። እና እንደዛ ብላ ተናግራ መርቃ በቃ ጣጣ ተጨርሷል። ነገር ግን አንዳንድ ሰዎች የሚያሽቃብጡ ሰዎች ምን ይላሉ መሰላቸው? ጋሽዬ ሰሞኑ ሽምግልና የሄደ ጊዜ ሌላ ሰው ይመስል ነበረ። አሁን ላይ ቅቤ የተቀባ እንስራ ሆነዋል። እሺ ሩታ ቤተሰቦቿን ምንም አላደረገችም። የአብርሃም ቤተሰብ መጠቀሚያ አድርገዋታል። አትረዳም። እኔ ሩታ ብሆን በስንት ነገር ብዙ ነገር አደርግ ነበረ። እሺ ቀጣይ የላቸውም እንዴ? ቀጣይ የላቸውም ወይ? እቺ ልጅ ስታደርግም መከራ፣ ዝም ስትልም መከራ፣ ቪዲዮ ቀርጻ ስትለቅም መከራ፣ ካለቀቀችም መከራ። የት እንሄደላችሁ? የት ትሄደላችሁ? እቺ ልጅ እንደው ነፍሷ እኮ ልታወጧት ነው። የምሬ ነው ብላችሁ እኛ እሪ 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 ከቤተሰቦቿ ጋር እንድትመጣ እንፈልጋለን። ከቤተሰቦቿ ጋር ቪዲዮ እንድትሰራ እኔ ጉጉቴ ነበረ። ቤተሰብ የምሬ ነው ብላችሁ ብታምኑም ባታምኑም እኔ ከቤተሰቦቿ ጋር ቪዲዮ እንድትሰራ ፈልግ ነበረ። እንደሚሰራም ደግሞ ይሄ ቪዲዮ እኔ ያውቅ ነበረ። ትላንትና ነው ማለት ነው። ገባችሁ አይደለ? እማውቀው ትላንትና ነው ይሄ ቪዲዮ ተቀርጾ እንደሚ post ገባችሁ? እና እኔ በጉጉት ነበረ እየጠበቅኳ የነበረው ሲጀመር ማለት ነው። ትላንትና ነው ከትላንት ወዳ ትላንትና ነው የተለቀቀው እና ከትላንት ወዳ ለነገ እለቀዋለሁ ብላ ነበረ ይሄንን ቪዲዮ ገባችሁ አይደለ? ነገር ግን እኔ በጉጉት እየጠበኳት ነበረ። ማምሻ አካባቢ አትመጣም እንዴት ልጅ እያልኩኝ እንደውም ፎቶ ራሱ ትፖስታለች ብዬ ስጠብቃት ነበረ። ነገር ግን አንዳንድ ሰዎች በማያገባቸው ጥልቅ ብላችሁ ገብታችሁ ምን አደረገች፣ ምንም አላደረገችም፣ አልተቀየሩም፣ አልወፈሩም። ግዴታ ሰው መወፈር አለበት እንዴ? ሳይበላ ሳይጠጣ የሚውል የሚያደር እኮ የለም እንዴ! አንድ ሰው ካልወፈረ ሩታ አልረዳችም ማለት ነው እንዴ? አንድ ሰው ግዴታ መደለብ አለበት፣ መወፈር አለበት። ሲወፍርም እንዴት ወፈረ ጋሽዬ፣ ባለፈው ጋሽዬ ሲወፍር ወፈረ እኮ ሊፈነዳ ነው፣ ሊፈነከት ነው፣ እንደው ሊቆራረጥ ነው። ምን ምን ያላለች ነገር አለ። አብርሃም ወፈረ። አብርሃም ሲወፍር ደግሞ ጋሽዬ ውጦ ነው ወይ ወፈረ፣ ሊፈነዳ ነው፣ ሊቆራረጥ ነው አላችሁ። እሺ ሩታ ደግሞ አረገዘች ሲባል ደግሞ ጨርቅ አረገዘችም እሪ አላችሁ። እሺ ወጣች፣ አሳየቻችሁ። እንደው ቦታ ቦታችሁ ያዛችሁ። አሁን ደግሞ ጭራሽ ከቤተሰቦቿ ጋር ፏ ዘንጥ ሽብርቅ ብላ እንግዲህ ለብሳ ዘንጣ ከቤተሰቦቿ ጋር ማድረግ ያለባትን ነገር አድርጋ ቪዲዮ ቀርጻ ለቀቀች። ለቤተሰቦቿን አልረዳችም። ለቤተሰቦቿ ምንም አላደረገችም። እውነታችሁን ነው። እናንተ ናችሁ የምታውቁት፣ እሷ ነው የምታውቀው። ኧረ አቦ ተፋቷት፣ ወደዛ ይስጣስጠሉ። እውነት ተፋቷት በቃ እጭ እኔ የምሬ ነው ብላችሁ ቤተሰብ ከትላንት ወዳ ነው የማውቀው ይሄ ቪዲዮ ተቀርጾ እንደሚለቀቅ፣ ግን በጉጉት ነበረ እየጠበቅኩ የነበረው። ገባችሁ አይደለ? እኔ በጣም ነው ደስ ያለኝ። በቃ እንደዚህ ከእነሱ ጋር ሆና ፈታ ዘና ብላ ስትመጣ ደስ ይለኛል። እና ለከይሩታ እናት ከትላንት ወዳ ራሱ ወዳ አይደለም ምርር ብላ የተናገረችው፣ እናንተ ተኩላዎች ከህይወታቸው ውጡ፣ በቃ አታስፈልጉም። እኛ የሚጨማምረን እንጂ የሚለያየን አንፈልግም፣ አታጣሉን፣ አታስፈልጉም፣ ክፍያ ራሱ የላችሁም ስትል ነበረ። እኔ እውነት ለመናገር እንዴት ሩታ እናት ይሄ ትላለች? ትልቅ ሰው ናት። ለምን አትቀመጥም? ለምን እንደዚ አይነት ንግግር ትናገራለች? ማን ነክቷት ነው የተናገረስ የለም። ብርጌ ግራ ተጋብቼ ነበረ። አሁን ተረዳኋት። እውነቴ ነው የምላችሁ፣ አሁን ተረዳኋት። እንደውም እንዴት ይሄ ትላለች፣ ትልቅነት አይደለችም ወይ የሚያሳፍር ነገር ትናገራለች የምትሉ ሰዎች አላችሁ። እውነቴ ነው የምላችሁ፣ እኔ ራሱ እንደዛ ብዬ ነበር የወሰድኳት። አሁን ደግሞ ኋላስ ትቻለሁ፣ ትቻለሁ። እውነት እንዴ ልጅቷ ምን ባደረገች? አለበሰች፣ አዘነጠች፣ ይዛ በመጣችበት አትረዳም፣ እንደዛ አትልም፣ እንደዛ አትልም። እናንተ ቤተሰቦቻችሁ እርዱ መጀመሪያ ላይ፣ ከዛ በኋላ ሌላኛው ሰው ላይ አፍ መክፈት ትችላላችሁ። እሺ መጀመሪያ እኔ ማነኝ? የእኔ ቤተሰብ ቤት ምን አይነት ነው? የኔ ቤተሰቦች ምንድን ነው የሚለብሱት? የኔ ቤተሰቦች ወፍረዋል፣ ቀጥነዋል፣ ቀጭን ናቸው፣ ድልብ ናቸው ብላችሁ አስቡ ማለት ነው። እንደ ሌላ ቦታ አታስገቡኝ። እንደው ድልብ የሚባል ነገር አልወድም። እውነቴ ነው የምላችሁ። ስለዚህ የሚያስጠላ ንግግር እንድናገር አታድርጉን። ስርዓታችሁን ይዛችሁ ተከበሩ። በቃ ተከበሩ፣ ተከብራችሁ ኑሩ። እንዴ ተጠቀሙባት፣ እንደዚህ ያሉባት። ኧረ በህግ አምላክ ይሁንባችሁ። ባለትዳር ናቸው፣ ባለትዳር ሆናችሁ አርፋችሁ ቁጭ በሉ። እነሱም ደግሞ ባለትዳር ናቸው፣ አውቀው ይውላሉ። ማድረግ ያለባቸው ነገር ሩታዬ ትረዳ ምናምን ትረዳለች። ድብና አድርጋ ነው የምትረዳው። እንዴ እውነቴ ነው የምላችሁ፣ ድብና አድርጋ ማለት ነው። ቀልዳሉ እንዴ? ለምንድን ነው ግን እንድንለፈልፍ የምታደርጉን? እንደ እቺ ልጅ እኮ እውነቴ ነው የምላችሁ ቤተሰብ ጥሩም ነገር ሰርታ ስትመጣ መከራ፣ prank ም ስታደርግ መከራ፣ እንደ ሰውም ለብሳ ስትመጣ መከራ፣ እንደ ሰውም ስትበላ ስትጠጣም ብትመጣ መከራ፣ አርግዛም ስትመጣ መከራ። አሁን ስትወልድም እኮ መከራዋ ልታሳዩት እኮ ነው። ገደል ግቡ። ስታስጠሉ፣ እውነቴን ነው የምላችሁ በጣም ነው የምታስጠሉ፣ በጣም ነው የሚደብሩት። እና አቶ ያልቅበት እንግዲህ ያቺ አህያ ይዞልን ይመጣል። በቃ አሁን ከሜዳ አህያ ዋጋ ይመጣልናል ዛሬ ማለት ነው። ፈጣሪ ወይ ትዕግስቱን ስጠኝ፣ እንደው አብርሃም እንዳይመጣ ከነዛዎች ጋር ሽጉጥ ተደቃቅኖ እንዲመጣ አድርግልን። ወይኔ በላቸው። አሁን እሱ ነው የምፈልገው። እኔ ከዚች ሴት ጋር እንዲመጣ አልፈልግም። እንደው ጭንቅላቴ ሊያዞረኝ ነው። እንደው አብርሃም ወደ ሄርሜላ ሲያየው አይኑን አይኑንማ አይጥፋ። እንዴት ያየዋል ልጁ? ለማንኛውም ሰላም ሁኑልኝ guys።